ጾጽ የሚለውን ሳበው ፍቄ፣ private መሰለኝ እምቢ አለኝ እኔ።
እንግዲህ private ከሆነ መሳብ
አንድ ቁጥር ጻፊ ጾጽ የሚለውን።
Private ከሆነ አንችልም። ጂላ ብዬ ቀጥይ። ከዛ ሄርሚ ቅድም አቋርጦሻል። ከዛ ሰላም ጋር ሄድና ሄሉ ጋር እመጣለሁ። ከዛ አንድ አራት ሰው ብቻ አስተናግድና አቆማለሁ። ከሚገባው
ፍቄ አመሰግናለሁ። ሁላችሁንም ሰላም ብያለሁ። ሀብትሽዬ በጣም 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 ነው የምናደንቅህ። አይዞ ወንድሜ ጠንካራ ሁን። በእውነት ባንተ ብዙ ህዝብ ያልታመመ ያልተቆጣ የለም፣ ሁላችንም ነን እና አይዞህ ጠንካራ ሁን፣ ጀግና ሁን። በቃ ምንም ምንም መሆን የለብህም። በቃ አለን ከጎንህ ፍቄ። አሁን አንተ እንደምንም ብለህ በቃ መደረግ ያለበትን ነገር እንድናሰባስብለትና ለወንድማችን ከጎኑ እንድንሆን መደረግ ያለበት ነገር እንዲሆን ብትችል follow መልስልኝና በውስጥ account ህን ላክልኝ ወንድሜ። አይዞ ሁላችንም አለን ከጎንህ። ጠንካራ ሁን ልል ነው የገባሁትኝ። እግዚአብሔር ካንተ ጋር ይሁን። ጤናህን ጠብቅ። ሁሉ ነገር ያልፋል፣ ለበጎ ነው። አይዞ ወንድሜ። አመሰግናለሁ ፍቄ። አዎ አይዞ ጠንካራ ሁን። በቃ እንደው ብትችል ወይንም ከዛ ቦታ ላይ መራቅ ያለህበት ቦታ ራቅ የምትልበት ቦታ በቃ መስተካከል ካለበት እንዲስተካከል በቃ እንደው እሱን ነገር እንድትረሳ። አሁን ደግሞ በተለይ በቲክቶክ የተቆራረጠ ነገር ሊኖር ልታይ ትችላለህ። ያ ነገር ደግሞ እንዳይረብሽ በአንተ በኩል የሆነ ይኖራል፣ በእሷ በኩል ያለ ሰው ይኖራል። ያን የምታየው ነገር እንዳይረብሽ ጠንካራ ሰው ሁን። በቃ ሁሉም ነገር ያልፋል እና አይዞ የኔ ወንድም፣ በጣም አመሰግናለሁ ፍቄ።
መልካም እሺ፣ thank you ጂላብ። እሺ ሰላም ከላይ ልስጣትና ወደ ሄርሚ እመጣለሁ። ሰላም ቀጥይ።
በመሀል copy link አድርጉ፣ tap tap አድርጉ፣ አትርሱት። እሱም በ gift የምታግዙ ሰዎች በጣም እናመሰግናለን። እባካችሁ በ gift አግዙት ቢያንስ። አዎ ታውቃላችሁ፣ ፍቅራችሁን ነው የምገልጹት።
ይሰማል?
አዎ ይሰማል።
እሺ ሁላችሁንም ሰላም ብያለሁ። Okay ሁላችሁንም ሰላም ብያለሁ። እኔ ለወንድሜ የምለው ያው ምስጋና ነው የማቀርብለት። ማለትም እኔ እውነት ወንድ ልጅ እንደዚህ መስዋዕት የሚከፍል ወንድ አለ ብዬ አልገምትም። እና ያለንም ያው ሊኖሩ ይችላሉ። የምናያቸው ደግሞ ያው እኔ እንጃ እንዳንተ ጀግና ወንድ እኔ አላየሁም። ጀግና ነህ። አንድ ጥያቄ መጠየቅ ደግሞ ያው ዛሬ እኔ ቤቴን ከፍቼ በአንተ ጉዳይ በጣም ስወያይ ነበር። 12 ሰዓት ጠዋት ቤቴን ከፈትኩ። አሁን አካባቢ ነው ፍቄ ሲከፍት የጠሩኝ የዘጋሁት ማለት ነው። አንድ ወንድማችን መጥቶ ናቲም ያንተ ጓደኛ መጥቶ ነበር እኔ ጋ፣ ሌላም ልጅ መጥቶ ነበር እና ምንድን ነው ያለን? አግኝቼዋለሁ ዛሬ ነው ያለን። እና እንደውም ሊደበድቡክ ምናምን ብለው ፖሊስ ጣቢያ ምናምን ፖሊሶች ምናምን እንትን እንዳለክ ነው። እሱን እውነት ነው ወይስ እውነት አይደለም? እውነት ደግሞ ከሆነ ይሄ ልጅ ጥበቃ እንዲደረግለት፣ በብዙ ነገር ተበድሎ በብዙ ነገር ሆኖ ይሄ ልጅ ደግሞ ማለትም እንዲመታም እንዲደበደብም አንፈልግም የኛ የኢትዮጵያ ሕዝቦች። በቃ ስለዚህ እውነታውን ነገር ይሄንን ንገረኝ፣ ውሸትም ከሆነ ንገረኝ፣ ግን ጥበቃ እንዲደረግለት ይሄ ደግሞ ከሆነ የሰፈሬ ልጅ ነው ብሎ ነው የመጣው። ይህን ጥያቄ ነው የምጠይቀው።
በእርግጥ አዎ የመጡ ልጆች ነበሩ፣ ግን ይህን ያህል የሚከበር ነገር ኖሮት አይደለም። በቃ ጀልቴ እንትኑ ስለተለቀቀ ምናምን ያው ለምን ለቀክ ምናምን ዝም ብሎ በቃ እንደ ወሬ ነው ቀለል አድርገውት በቃ ብዙም አላካበዱትም፣ ጥለውኝ ሄደዋል። ምንም እንትን ያለው ነገር የለም።
ሊመጣብህ ስለሚችል በቃ ማለትም ሁላችሁም ጓደኞችህም ቢሆኑ መጠበቅ አለባቸው አንተን። ማለትም እኔ ቤቴ ላይ ዛሬ እንደ ከፍቼ ይሄን ነገር ስሰማ በጣም ነው ያለቀስኩትም፣ በጣም ነው ያዘንኩትም፣ በጣም ማለት ነው። ማለትም ይሄ ልጅ ተበድሏል እኮ፣ ማንስ መጥቶ ነው የሚጠይቀው? ለምን እንደሚጠይቁት መጥቶ ማንም ሰው እሱ ማንም መጠየቅ አይችልም። ማንም ሰው የተጎዳ ልጅ ነው አይደለ? ለምን እንደሚጠይቁት? እሷን ደግሞ ፍቄ ደግሞ ብታቀርብልኝ ደስ ይለኛል። አብረክ ብዙ
እኛ already እንግዲህ ያለንን አቅም ሞክረናል። ምንም promise መግባት አልችልም። ትናንትና ተናግሬያለሁ። ሁለቱንም ነው ማቅረብ የምንፈልገው ብለናል። ለእሷም እድሉን አስቀምጠናል። በተለያየ ስልክም እዛ group ላይ ደውለናል። ያው ያለው ሀቅ ይሄ ነው፣ መናገር ስላለብኝ ነው። ከዛ በተረፈ ግን እኔ ቤትም እንዲከፈት አይደለም፣ ትናንትም ተናግሬያለሁ። ናርዶስ ከፍታ በዚህ ጉዳይ ላይ ከመጀመሪያውም ጀምሮ የነበረችበት ጉዳይ ስለሆነ ብያለሁ። ነገር ግን ናርዶስ ፌስቡክም ላይ ለቃለች። ሁለቱም ላይ ውሸት ስላገኙ ይህንን ውይይት አላደርግም ብላለች። እኔ ደግሞ ቃል ገብቻለሁ፣ ናርዶስ ካልከፈተች እኔ መጥቼ ከፍታለሁ ብያለሁ። ከፍቻለሁ። ያለው ደግሞ አንድም እዚህ ጋር በግልጽ የምነግራችሁ ራማን ወደ ታች ዝቅ አድርጎ ወይም ደግሞ እቺ እንደዚህ ተብሎ እንዲባልም አይደለም። እሱ ጋር ያለው እውነት ሁለቱ ነገሮች አልቀው በእኔ በኩል ቀጣይ ባለ ነገር ላይ አንድ ሰው ትናንት እሷን ህይወት ለማዳን ባካችሁ ተብለን ተጠይቀናል። ዛሬ ደግሞ ለእሷ ህይወት መዳን ምክንያት የሆነ ኩላሊቱን የሰጠ፣ አንድ ኩላሊት ይዘው በመጠጥ ምክንያትና በጫት በሱስ በማጨስ በንዴት ውስጥ ሆኖ ራስ ለማጥፋት ሶስት ጊዜ ሞከረ ስባል እንደ ሰው ያመኛል፣ እንደ ሰው ያመኛል። ሰው ነኝ። ስለዚህ ይህንን
አንድ life coach ሳሚ አንድ ያስገባኝ እያለ ነው። Life coach ሳሚ።
ስለዚህ
ፍቄ እኔን አስወጣኝ። ለማንኛውም አመሰግናለሁ። ግን ልጁን ማለትም
አንድ ጊዜ ፍቅሩ mute አድርግልኝ። ስለዚህ ይሄ ነው ያለው። እሷ በጠየቀችው ያው መልስ ስለሰጠ አሁን ቀጥታ የሚሄደው ወደ ሄርሚ ነው። ሄርሚ ቀጥይ።
ሰላም ሰላም፣ ሁላችሁ እንዴት ናችሁ? ይቅርታ ፍቄ፣ ሁላችሁም የፍቄ የኖርዌይ ቤተሰቦች ሁሉ እንዴት ናችሁ? ይሰማል አይደል?
ይሰማል። ሄርሚ።
Okay። ሀብቴ ነው ስምህ አይደለም? እንግዲህ እኔም እግዚአብሔር በረዳኝ መጠን እንትን ነርስ ነኝ። በእንትን ብረዳ ልታናገረኝ ትችላለህ። አንዱን ነገር ሁለት ነገር ልል የምፈልገው for mind clear እንዲሆን እንትን ስላደረግ ምንድነው kidney ስለሰጠ በሽተኛ ትሆናለህ ማለት አይደለም። ጥሩን በቃ normal life ከበፊቱ normal life መኖር ትችላለህ። ያ ነገር ለሁላችንም clear እንዲሆን ነው። አንዳንዴ እንዴት ነው መልካም አድርገሃል፣ እግዚአብሔር ይመስገን። ብዙዎች ለብዙ ዓመት ይኖራሉ። እንኳን እሱና እሷ እንደ እግዚአብሔር እንደተሰጣት ልትኖር ትችላለች። እና የሁለታችሁ ልዩነት የእሷ rejection ሊሆን ላይቀበል ይችል ይሆናል ከ1 ዓመት በኋላ፣ ከ2 ዓመት በኋላ የሰጠኸው ነገር እና ይህንን እግዚአብሔር ነው የሚያውቀው። አንተ ግን ሙሉ 100% ሆኜ የምነግርህ ጤነኛ ሆነህ ትኖራለህ። ግን ከሱሶቹ መዳን አለብህ። እንትኑ donate ማድረግህ አይደለም የሚጎዳ እነዚህ የምትጨምራቸው አሁን አልኮል ከሆነ፣ ሲጋራ ከሆነ፣ ጫት ከሆነ ኬሚካሎች አሉ እና እነሱ ለእንትን ብቻ ሳይሆን ለ kidney ብቻ ሳይሆን ለጉበትም ችግር ያመጣል። ለራስም ሁለትም ቢኖርህ እሱ ጤንነት አይደለም። እንደሞ አንዳንድ ነገሮች ደግሞ እንትን ልትል የምትችለው እነዛ ነገሮች ለጥያቄዎች መልሶች አይደሉም። ለትንሽ ጊዜ ያደነዝዙሃል። ያችን ነገር አሁን ይሄ የምትበሳጭበትን ነገር ይሄ እንትን የምታረግበት ይሄ አሁን የሚመጡት ነገሮች ለሚያሳልፍ ማስታገሻ መስሎ ይመስልሃል፣ ግን አይደለም። ያ ነገሮች አሉ። አንተ problem ኡን face ካላደረግከው በስተቀረ እነዛ ነገሮች በእንደዛ አይነት ነገሮች ውስጥ ሊታለፍ አይችልም። እና ከሁሉ በላይ ቅድም እህቴ አንድ የመከረች ነገር አለ። እግዚአብሔር አለ። መልካምነት ለሁሉ ነው። እውነቴን ነው። እንኳን ለምታውቀው እንደዚህ አብረህ ለኖርከውና ለማያውቁት ሰዎች፣ ሰዎች kidney ያቸውን ይሰጣሉ። ሰዎች ብዙ ኦርጋናቸውን ይሰጣሉ። እሱ ከእግዚአብሔር የተሰጠ ስለሆነ መልካምነትን ከእግዚአብሔር እንደተቀበልክ ነው። ከዛ ደግሞ እግዚአብሔር መልካም ስለሆነ ክርስቶስ እንደሰጠንን አስብ እና አሁን even እንኳን ከሱሰኛነት ልውጣ ብለህ ካልክ ራስህን እንትን ማድረግ አለብህ፣ ማዘጋጀት አለብህ። ማለት በቃ ፕላን አድርግ፣ ፕላን አውጣ። እውነቴን ነው የምልህ፣ ብዙ ነገር እንትን ይልሃል እና በነገሮች አትታሰር። ራስን ማጥፋት እንትን አይደለም፣ solution አይደለም። ምንም አይነት ነገር ብትሆነው አንድ ልጅ ምን አለ እንደውም እንዲህ ነው የሚቀረውን ሰው ስለማላስብ ነው። ዛሬ አንተ የሚንገበገቡልህ እናት አለ፣ እህቶች አሉ፣ ቤተሰቦች አሉ፣ ጓደኞች አሉ እና አለ ለብዙ የምንጠብቀው ሰዎች ስላሉ ያ ነገር solution አይደለም። ለጊዜ እንደ ቅድሙ እንደ ሱሱ ማስታገሻ አይደለም። የነዛ ነገሮች አሉ። ዛሬ ነገሮቻችን ሲበላሹ እነዛን excuse እንዳታረግ ብዬ ነው። እና ለምታደርገው ነገር ዛሬ ወስን፣ እግዚአብሔርም ይረዳሃል። ሁሉም አብሮህ እንትን ያለ ደግሞ ይሄ ነገር መጨረሻ አይደለም። ለእኛ አሁን ለምንሰማው ነው እንጂ ትልቅ የሚመስለው ጨለማ አይደለም። እግዚአብሔር ብርሃንን ያዘጋጅልሃል። ስለዚህ ያንን ነገር ልመክር ነው። በሁሉ አለው። አይዞ በርታ። ግን every day ብርሃን እይ። እውነቴን ነው። ትንሽ የምትንጨላጨለው ያቺ ጨለማ የመሰለች ነገር ይገፈፋል እና ብርሃንን እይ። እሱን ልልህ ነው። በቃ እግዚአብሔር ይስጥልኝ። ስራ ላይ ሆኜ ነው እንትን የምለው፣ እንዳላልፍ ብዬ ነው የገባሁት። ፍቄ።
ተባረኪልን። ሄርሚ ቀጥይ። Already ሄሉም ቅድም ከተባለው ጋር ለአንተ ምክር ነው ብዬ ነው። ሄሉ ቀጥይ፣ ሄርሚ ቀጥይ።
እሺ ፍቄ፣ ሰላም ለእናንተ ሁላችሁንም ሰላም ብያለሁ። ሀብቴ ደስ ብሎኛል ስላየውክ። ሰው ክፉ በሆነበት ዘመን፣ ስለ ወንዶች ደግሞ ጥሩ ነገር በማንሰማበት ዘመን አንተ ለሰው ወይ ደግሞ አንድ ለወደድከው ሰው favor ስላረከው ነገር በጣም ላመሰግንህ እወዳለሁ። በጣም መልካም ሰው ነህ። አሁን ባለህበት ሁኔታ ደግሞ ሱስ ውስጥ ምናምን እንዳለክ ስትናገር ሰምቻለሁ እና በቃ የሆነ ነገር ሆኗል። ማድረግ ያለብህን እግዚአብሔር በቃ ልብህን አራርቶ መልካም ነገር አድርገሃል። አሁን ግን ምንድነው ራስህ ላይ focus አድርግ። በቃ ይህን አድርግ ያለው እግዚአብሔር የፈቀደው ነገር ነው የሆነው። አንተ መስሎክ መልካም ነገር ይሆናል ብለህ ያረከው ነገር አድርገሃል። ይህ ደግሞ ጥሩ ነው። ከዚህም በኋላ ግን እኔ በሚቀጥለው ፍቄ ያመጣሃል ብዬ አስባለሁ። ፍቄ ደግሞ እንድትታገዝ ማለት ለፍቄ ሌላ የማሳስበው እንትን account ምናምንትን ብሎ የሆነ ቀን አንድ ቀንም ቢሆን ገንዘብ ቢሰባሰብለት ለሱ መልካም ነው ላለው። ለሀብቴ ደግሞ በሚቀጥለው ስትመጣ ይህን ይህን ፕላን አድርጌያለሁ፣ አሁን ከዚህም በኋላ እንዲህ እንዲህ አላረግም ብለህ ተዘጋጅተህና account ህን ይዘህ ይሄን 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 ሱሶቹን በቃ ለማቆም ወስኛለሁ፣ አሁን እንዲህ እንዲህ ልሰራ አስቤያለሁ ወደ ራሴ። ለምን የሚወዱክ እናት፣ እህት፣ ወንድም እንዳለህ እና እናት እንዳለች ወደ እናት እንደተመለስ ገብቶኛል እና እነሱ ደግሞ ይወዱሃል፣ ይፈልጉሃል። አንተን እግዚአብሔር ንጹሕና ቅዱስ አድርጎ የፈጠረህ ነህ። አንተ ለምን ብለህ ነው እግዚአብሔር የሰራውን ነገር ልታበላሸው የምትፈልገው? አንተ የራስህ አይደለም፣ እግዚአብሔር የፈጠረ የእግዚአብሔር እቃ ነን እኛ ሰዎች እና የእግዚአብሔርን እቃ ደግሞ ማበላሸት አትችልም፣ ፈጣሪው ስላለ ማለት ነው። እና አይዞክ በርታ። እኛ በጣም ነው በቃ በዚህን ሰዓት እንዲህ መልካም ሰው አለ ብለን እንትን shock እንድንሆን ያረከው። ሌላው ደግሞ አሁን ሚዲያ ላይ የሚወራ ነገር ይኖራል ምናምን፣ ዓለም ላይ ብዙ አሁንም የውሌ ጣሉ የመጡ ሰዎች እንዳሉ ገብቶኛል። ግን በቃ እሱን ተው፣ በቃ ከዛ ውጣ። በቃ አሁን እኔ ራሴን ማስተካከል እችላለሁ፣ ራሴን ማዳን እችላለሁ፣ ራሴን ማገዝ እችላለሁ ብለህ ወደ አዲስ ምዕራፍ፣ ለምን እግዚአብሔር ላንተ ያለው አዲስ ነገር አለ። መልካም ስለሰራህ ደግሞ እግዚአብሔር የሰራኸውን ይከፍልሃል። እሺ በርታ። በጣም ነው የምወድህ፣ በጣም ነው የማከብረህ። በሚቀጥለው ፍቄ በሚሰባሰበው ለሱ ነገር አለሁ።
እሺ መልካም። ምናልባት እኔ ሀብቴ ድንገተኛ አንድ ጥያቄ ልጠይቅ። መቼም የሰው ልጅ እግዚአብሔር ፍችን አይወድም። ከራማ ጋር ተጋብታችኋል፣ በእናንተ በእምነትም በልብም፣ ከዛም አልፎ ደግሞ ንብረትህን ያንተ የሆነን ከሁለት አንድ ኩላሊትህን ሰጥተሃልና የሰው ልጅ ሆኖ የማያጠፋ፣ የሰው ልጅ ሆኖ የማይበድል፣ እንዲሁም ደግሞ ሰው ሆኖ ችግር ውስጥ የማይወድቅ ማንም የለም። በመውደቅ ውስጥ መነሳት አለና ነገር ግን እንደው እውነት እግዚአብሔር ፈቅዶ ምናልባት እነ ፓስተር ቸር ያሉ ሌሎችም የኦርቶዶክስም ቀሳውስቶች ሃይማኖት አባቶች አሉና እግረ መንገዳችንን ቀጣይ ባለው ህይወታችሁ ላይ ዛሬ ይሄ ሁሉ ጩኸት አለ፣ ያልተግባባችሁባቸው ነገር አለ። እሷ መንገዷን ስታ ሊሆን ይችላል፣ አንተም መንገድህን ስተህ ሊሆን ይችላል። ሁለታችሁ ቁጭ ብላችሁ እስካላወራችሁ ድረስ አንተ ነህ እሷ ለማለት አንችልም። እና እንደው ያ ነገር ተመቻችቶ ነገሮች መልካም ሆነው አንተም ከንብረት ጋር አብረህ ከግራ ጎን ጋር ብቻ ሳይሆን ኩላሊት ከግራ ነው ከቀኝ የሚወሰደው?
የኔ ከግራ ነው።
ከግራ ነው። እንግዲህ እንደ አጥንቱ ነውና የግራ አጥንት ብቻ ሳይሆን የግራ ኩላሊትም ጭምር ነውና አንዳንዴ ወዛ የምናደርገው ብዬ ነው። ለመሰላችሁ እስካሁን ድረስ ስናወራ ሀብቴ ጋር የተረዳሁት አንድ ነገር አለ። የተረዳው ምንድን ነው ብላችሁ ብትሉ፣ ዳጊ ሰላም ነሽ? ጉዳዩ ላይ ካሉት ውስጥ ነሽ እና የተረዳኸው አንድ ነገር ምንድን ነው ብላችሁ ብትሉ በጣም በጥንቃቄ ከአንደበቱ ስለማንም ሰው interview ን አይቻለው፣ እያንዳንዱን ነገር አይቻለው። ነገ አብሮ እንደሚኖር ሰው ከአንደበቱ ክፉ ቃል ሲወጣ ነው። አብሮ እንደሚኖር ሰው የወንድ ባህሪ ትክክለኛ የሆነ ሰው አብሮ ባሳለፈው ህይወት ውስጥ ትናንትና ይሄ ነበረ፣ ይሄ ነበረ፣ እንዲህ ነበረ ተባብሎ በማይባባልበት ከምሬ ነው። በጣም እስካሁን እየጠበቅኩት ነው። Interview ዎቹን አይቻለው። አንደበቱ ቁጥብ ነው። በጣም ስርዓት ባለው የወንድነት ባህሪ ነው እየመለሰም አንድም የሆነ ነገር ወደ እሷ ሲወስድ ወይም ደግሞ በመጥፎ ነገር ሲናገር ምናልባት ቅድም ብያለሁ፣ እግዚአብሔር በአንድም በሌላም የሆነ ነገር ያመጣል፣ ሊያስተምረን፣ እውነት ሊያወጣ፣ ነገሮች ላይ ሊገስጸን ይመጣብናል በህይወታችን ውስጥ። ነገር ግን ነገሮች ቢስተካከሉ ይህንን ማስተካከል የሚቻልበት ነገር ሆኖ እናንተም የስነ ልቦ ምክንያቱም ready በሆነ ጋብቻ ውስጥ አይደለም፣ በቃ ድንገተኛ በሆነ ነገር ውስጥ ነውና ይሄ ነገር ተስተካክሎ እናንተ ነገር ወደ ፍቅር የምትመለሱበትን ነገር እግዚአብሔር ፈቅዶ ቢያስተካክል ልብህ ምን ይልሃል? ከስሜት ውጣና ልብህን እንድትነግረኝ ነው የምፈልገው። አሁን በስሜት እንዳትነግረኝ ሀብቴ።
እሺ፣ መናገር በአሁኑ ሰዓት ልቤ የሚለኝ ነገር ምንድን ነው? ለራሴ ጊዜ እንድሰጥ ነው፣ ራሴን እንዳዳምጥ ነው ልቤ እያለኝ ያለው። ምክንያቱም ብዙ ነገር ራሴ ላይ ስለፈጠርኩኝ በዚህ ሰዓት እኔ ያንን ነገር እያሰብኩ ማሰብ አልችልም። ለራሴ ነው ጊዜ መስጠት የምፈልገው። ወደ ራሴ መመለስ ፈልጋለሁ። ይሄ ነው ልቤን የሚለኝ።
Thank you። አይ እንደ መጽሐፍ ቅዱስ ቃል አይደለም ወይም የማይሰረዝ የማይቀየር አይደለም። ነገ ደግሞ ልቡ የሚለውን ያዳምጣል። ዛሬ አሁን በዚህ ቅጽበት ያለውን ብቻ ነው። ይሄንን በአራት ነጥብ እንዳትዘጋው፣ እንዳትዘጉት። ይሄ ምክንያቱም የሰው ልጅ የሂደት ውጤት ነን ሁላችንም። የዛሬ ዓመት የዛሬ 3 ዓመት ሲያገኛት ዛሬ ያለው ችግር ይፈጠራል ብሎ አላሰበም። መስጠት የሚገባውን ሰጥቷል። ዛሬ ደግሞ ይህን ተናግሯልና ፍጹምም ሆኖ በዚህ አይደለም የሚቀጥለው። የእግዚአብሔር ጉዳይ ወይም ደግሞ በሰዎች ልጆች ሕይወት ውስጥ የሚኖረው ምን እንደሆነ ነገ ስለማናቀው ትናንት እንዲህ ነበረት ብሎ የሚል ረጅም መቼም ቪዲዮ record አድርጎ ይወጣልና አይደለም እሳቤው። በዚህ ላይ በአራት ነጥብ እሱ ዛሬ የሚሰማውን ስሜትን የተናገረው ደግሞ እንዲህ ብሎ ነበር እያለ ነገ የሚነሳ ትውልድ እንዳይመጣ ስለምፈልግ ነው። By the way ትዳር ክፍተቶች አሉት፣ አልጋ በአልጋ አይደለምና ነገ የሚመጣውንም የእውነት ከልብ በመጸጸት በመልካም ነገር ውስጥ በመልካም መቀበል አለብን ብዬ ከሚለው ነው። ከዛ ውጭ ቀጥታ የሚሄደው ጽዮን በጣም ብዙ ጊዜ ጠይቀሻል። የገባሽውን በጣም አስቸኳይ ሀሳብ ኖሮች ነው ብዬ ስለማመን ለአንቺ ሰጥቼ ወደ ቢኒ እሄዳለሁ።
እኔን ነው አይደለ?
አዎ ጽዮን ይቅርታ፣
ጾጺ ነው የሚለው፣ ችግር የለውም።
እሺ፣ በጣም ይቅርታ።
አረ ችግር የለውም። እኔ መናገር በጣም ስሜት የሆኝ ነበረ ታች ሆኜ ቅድም ሳይ የነበረው ሀብትሽ በጣም ጀግናና ወንድ ነህ፣ የወንድ ጥግ ነህ። ገባ አይደለ? የወንድ ጥግ በቃ የመጨረሻ ወንድ የሚባለው በአንተና በአንተ የሚተመን ነው። ወንድ ነህ። ገባ አይደለ? አንዳችንም አይደለም ለሴት ልጅ አፍቅረን ማለት ነው ለቤተሰብ እንኳን ኩላሊት የማንሰጥ ህዝብ ነን እኛ ማለት። ግን አንተን መተን ደረታችንን ነፍተን አንተ እንደዚህ አድርገህ ምናምን ልንጠይቅ የምንፈልግ ሰው እዚህ ጋር አንዳችሁ ወንድም እንኳን ቸገረኝ ሲልህ እንኳን ይህ ከዚህ የምትሉላ እዚህ ጋር መታችሁ የምትጠይቁት ይሄ እኮ ወንድ እኮ ነው፣ የወንድ ጥግ ነው። በቃ ይሄ ልጅ ንጉስ ነው። የምሬን ነው የምልህ፣ ንጉስ ነህ። አንገትን እንዳትደፋ። የወንድ ወንድ ተብለህ አንተ የምር የወንድ ጥግ ማለት አንተ ነህ። ወንድ ማለት አንተ ነህ። ሌላ ወንድ የለም፣ አላየሁም እስካሁን። የምሬን ነው የምልህ። እኔ በጣም እናገራለሁ። ያው ሌላ ቦታ ለሚያውቁኝ ሌላ በሌላ ነው የሚያውቁኝ፣ ግን እዚህ ጋር እንደዚህ ብዬ ስነግር የምር እናቴ ትሙት እኔ እወድሃለሁ።
እኔ ያው ወንድ ልጅ ብዬ አላቅም በህይወቴ። እኔ የምር እናቴ ትሙት እምኮራብህ የወንድ ጥግ ነህ። የወንድ ጥግ በቃ ራስን ቀና አድርገው። ማንም ደግሞ አፉ ሊኖረው አይችልም አንተን መጥቶ ለመጠየቅ። አንድ ብር መስጠት የማይችል፣ አንድ ነገር ማድረግ የማይችል አንተ መጥቶ መጠየቅ አይችልም። የምሬን ነው የምልህ። ግን አንተ እሱንም ራሱ እሺ ብለህ accept አድርገህ በመመለስ የምር ወንድ ነህ። እናቴ ትሙት ወንድ ነህ። የምር ወንድ ነህ። እና ቅድም ስሜታዊ ነበርኩኝ by the way፣ የምሬን ነው የምልህ። ከቅድም ጀምሬ please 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 እያልኩ ስጨቀጭቅ የነበረው በጣም ስሜታዊ ነበርኩኝ። ማናችሁም እዚህ ጋር መታችሁ እሱን የመጠየቅ መብት የላችሁም። የምሬን ነው የምላችሁ። ኩላሊት እኮ ነው የሰጠው፣ ውሃ አይደለም ብር አይደለም። 50 ሚሊዮን ልትሰጥ ትችላለህ። ግን ራስህን ተቀደህ ኩላሊት ማውጣት ማለት ማንም አያደርገውም። አንዳንዶቻችሁ መታችሁ አማርኛን ልታሳምሩ ፈልጋችሁ ኩላሊት ማንም ይሰጣል፣ ማንም አይሰጥም። ማንም እኔ ለእናቴ አልሰጣትም። ለምን ይኸው መድኃኔዓለምን እናቴ ትሙት፣ ይኸው ገብርኤልን አልዋሻችሁም። እኔ ለእናቴ አልሰጣትም። የምሬ ነው የምነግራችሁ፣ ቀልድ አይደለም። መድኃኔዓለምን ግን ይሄ ልጅ የወንድ ጥግ ነው። በቃ የወንድ ጥግ ነው። እዚህ ጋር መታችሁ መጠየቅም ሆነ
መልካም፣ እንግዲህ ያው 2 ደቂቃ ወስደሃል። Thank you መተህ እንግዲህ እንትን ላልከው።
የምር brother ንጉስ ነህ። እሺ አባቴ ንጉስ ነህ። ሀብትሽ የሚለውን ቀይረውና ንጉስ ነኝ ብለና brother፣ የምር ንጉስ ነህ፣ ወንድ ነህ፣ ወንድ ነህ አባ አለው ደግሞ ካጠገብ በምችለው ካጠገብ በምንም ነገር አለው።
እሺ፣ ሰው ማቋረጥ አልወድም። ያው ግን ደቂቃውን ስላለ ነው። ቢኒ።
አንድ ሳሚ፣ coach ሳሚ የሚላለ
አልመጣም። እኔ ጋር guest አላየሁም።
Life coach ሳሚ የሚላለ።
ፍቅሩዬ።
እስኪ ቢኒ ሄረን ሳሎን የተላኩ guest ኦች አሉ፣ እነሱን እናስገባለን። የተወሰነ ቤቲ ኢትዮ ሰላም ነሽ እህትየው? Thank you።
Accept አድርጎኛል።
ቢኒዬ ቀጥል።
እሺ።
Yeah፣ መጥቷል።
እንዴት ናችሁ ሁላችሁ?
ሰላም ነው።
አለን ይመስገን። ሀብቴ፣ ያው እሷ ብትኖርና እኛ በማስተባበሩ ላይ በነበሩበት ሰዓት ያው የተወሰነውን ፕሮግራም ስከታተል ስለነበረ አንዳንድ ነገሮች ላይ ግርታን ስለፈጠረብኝ እኔም ጥያቄዎችን አነሳለሁ የሚል ድምታ ነበረኝና ስመ ሁለታችሁም ብትገኙ ኖሮ የጋራ ጥያቄ ነበር መጠየቅ የምፈልገው። አሁን ግን ብቻውን ስለመጣ ብዙ ነገሮች የነበሩብኝን ብዥታዎች በብዛት ወደ እሷ ጋር ሄዷል ብዬ ነው አስበው። ስለዚህ ለሀብቴ ጥያቄ ሳይሆን አንድ እኔም መናገር የምፈልገው ነገር እባክህ አሁን በጣም በተረጋጋ መንፈስ ሆነክ ለራስህ ይቅርታ አድርግለት። ይህንን እምልህ ብዙ ነገሮችን የምትወስናቸው ውሳኔዎች እግዚአብሔር የሰጠህን እድል እያበላሸ ነው ብዬ ነው የማስበው። በቃ አሁን ብዙዎች እንደሚሉ ጀግና ነህ፣ ይሄ የማይካድ ነው። ስለዚህ እድል አለህ፣ እድልህን ተጠቀምበት። አብርሃም እድል ባይሰጠው ኖሮ ከጣዖት ቤት ባልወጣ ነበረ። ሙሴ እድል ባይሰጠው ኖሮ ነፍሰ ገዳይነቱ ባልተላቀቀ ነበር። ዳዊት እድል ባይሰጠው ኖሮ ለንስሐ ሞት ባልበቃ ነበር። ሰለሞንም እንደዛው እድል ባይሰጠው ኖሮ መቅደሱን ለመስራት ባልተነሳ ነበር። ስለዚህ ድንቅ ማንነት አሊያም ድንቅ ወዳጅ የሚገኘው ከይቅርታ በኋላ ነው። ለራስህ ትልቅ ይቅርታ አድርግና እሷንም ባለችበት በቃ አንተ ትልቅ ህይወት ትልቅ ነፍስ ሰጣታል። ከእግዚአብሔር በታች መጠሪያዋ ነህ። መቼም አትረሳውም፣ አንረሳውም። ስለዚህ በዛ ህይወት ውስጥ ነህ አንተ ያለኸው። ስለዚህ እሷ የምትፈልገውን የመረጠችውን አሁን እንደዚህ ደፍነን ባንናገርም አንዳንዴ አእምሯችን ሰው በብርቱ ሰልፍ ውስጥ ማለፍ አለበት እና እሷ ብርቱ ሰልፍ ውስጥ አይደለችም ብዬ ነው የማስበው። ምክንያቱም እኛ ቤት ውስጥ መታ ያለቀሰችውን ለቅሶ እንደዚህ ይሳካል እንዴ፣ ይሄ ነገር እንዲህ ይሆናል እንዴ፣ በሰው ከእሷ በፊት በሚሰበሰብለት ልጅ ቀንቻለሁ፣ ይሄ ነገር ይሳካል ወይ ያለች ልጅ ነች። ሰርጋችሁን ለመደገስ ቆርጠን የተነሳን ነበርን፣ መልክህን ሳናቀው ማለት ነው። ስለዚህ አንተ ባልተገለጠ ነገር የተገለጠ ነገር ያሳየህ ልጅ ስለሆንክ በርታ። ስለዚህ ይሄንን ነው ልልህ የምችለው። በይቅርታ ውስጥ ጥሩ እድል እንዳለ ተማር። ከጀርባ ያለው መድኃኒዓለም ብዙ ነገሮችን ያስተካክልልህ። ይህንን ነው ልል የምችለው። አመሰግናለሁ።
Thank you ቢኒ። By the way ቢኒ በሮሃማ እርዳታ ጊዜ ሙሉ ፓኬጅ የሰርግ ሜካፕ ሁሉ ነገር ሰጥቶ እጣ ወጥቶ በጣም ብዙ ገንዘብ ገቢ አግኝተንበት በኋላ እሷን ስንጠይቃት ሩሃሚ ምንድን ነው ሀሳብሽ? ለምን ኤልሮይን ጠይቀነዋል። ታክሜ ስመጣ ተምሬ ውጤታማ ሆኜ መጽሐፍ ጽፌ የሚል ሀሳብ ሰጥቶን ነበር። ሩሃሚንም ተመሳሳይ ጥያቄ ብዙ ጊዜ እንጠይቃለን ብዙ እርዳታዎች ሲደረጉና የነገ ተስፋቸውንም። ስለዛ እሷም የሰጠችው መልስ ተመልሼ መጥቼ አግብቼ ወልጄ ለእናቴ ልጅ አሳቅፌ ስትል ቢኒ ምንድን ነው ቃል የገባው? ያንቺን ከነ ሚዜዎችሽ ሙሉ የሰርግ ሙሉ ያለው ሜካፑን ሁሉን ነገር አደርጋለሁ። ጓደኛው ደግሞ በብሔራዊ ቡድን ውስጥ ፎቶ የሚያነሳ ነው። እሱ ደግሞ የሰርጋቸውን ፎቶ ሙሉን ያነሳለሁ የሚል ተነስቶ እንደውም ቬሎ ሁሉ ነው ቃል የተገባውና በዛን ጊዜ ያው ጋብቻ እንዳልፈጸማችሁ ወይም ደግሞ ጓደኛ እንዳላት ተናግራለች። ጓደኛ አለሽ ብያት አዎ አለኝ ብላለች። ግን ጋብቻ ያደረጋችሁ አለመሆናችሁን በዛን ጊዜ ተናግራለች። እና ቢኒን በዚሁ አጋጣሚ እግዚአብሔር ይባርክ። የሰጣችሁት ገንዘብ ወይም ደግሞ እናንተ የሰጣችሁት ስጦታ ግን መሬት ላይ አልወደቀም። አንዷም ሳንቲም አላግባብ ቦታ ላይ አልተገኘችም። ሕክምናውን በአግባቡ አድርጋ በስነ ስርዓቱ ታክመው እሱም ኩላሊቱን ሰጥቷት ነው የመጣው፣ እሷም ታክማ ነውና በዚሁ አጋጣሚ ግን ማመስገን ስለምፈልግ ነው። እግዚአብሔር ይባርክ። ነገም ለበጎ ነገር እጅ እንዳይሰበሰብ ተባረክ።
ኧረ ፍቅዬ በምንም ተአምር አይ ይሄ እኮ አስተማሪ ነገር ነው። Already እንማርበታለን እንጂ አንወርድበትም። እሷ በሰራችው ስህተት እዚህ ጋር ብዙ በርካታ አቅም ያነሳቸው ነገን መሻገር የሚፈልጉ ማንነታቸው ላይ መስራት የሚፈልጉ ሰዎች ይጠብቁናል። ስለዚህ በሱ ሀሳብ እንዳይገባ ለአንተም ሀብቴ የምነግርህ እንዳልኩ ራስህን አንጽ፣ ጥሩ ነገር ላይ ተገኝ። ለእሷ የተገባውን ስጦታ አንተም ስታገባ በሙሉ በ confidence እድርሃለሁ እንዳታስብ፣ በእኔ በሙያዬ ማለት ነው።
Thank you፣ እናመሰግናለን ቢኒዬ።
ሀብትዬ ደክሞሃል እንዴ? ማረፍ ትፈልጋለህ ወይ? ጋደም በል ወይ
30 ደቂቃ እንውሰድ፣ 30 ደቂቃ እንውሰድበትና ከ30 ደቂቃ በኋላ እንዝጋ። እስኪ ቁጭ ካለ አይቀር gift ያላችሁ ስጡት። በ comment ም እንግዲህ መልካምነቱን እየገለጸ
ፍቄ አንዴ አንድ ፍቄ።
ሌላ comment ላይ ወሬ ብቻ ነው ለምን ብር አሰበስቡም እየተባለ ይጻፋል። እና አሁን ብር ሳይሆን የሱ ችግር ሰው ነው የቸገረው። እሱም ማበርታት፣ እሱ ሲረጋጋ የሚደረገው ነገር በእኛ በኩል እናደርጋለን።
ሀብቴ አንድ ጥያቄ ልጠይቅ። ቅድም ስትገባም እንግዲህ ሙሉ ጠይቄ ነው። በእስካሁን በነበረን ቆይታ ውስጥህን የሰበረው ደስ የማይል ስሜት የተሰማ ወይም ደግሞ ካለ መናገር እንድትችል እድል እሰጣለሁ። ለምን የሁሉ ሰው ተሸክመ እንድትተኛ ስለማልፈልግ ትልቁ አንተ እንድተነፍስ ነው የምፈልገው። ሩሃሚም እዚህ ጋር ብትኖር ያንን እድል ነው የምሰጣትና የመጀመሪያ አንተ እንድትናገር እፈልጋለሁ። አንዳንድ ጊዜ ምክርና ቡጢም ለሰጪው ቀላል ነውና አላስፈላጊ ምክር መክረንህም ከሆነ በዛው ልክ እንድትናገር እፈልጋለሁ። ከዛ አልፎ ደግሞ 30 ደቂቃ ልትሰጠን የምትችለው ጊዜ ካለክ ሰዎቹ ይናገሩ ጨርሱና ልክ 30 ደቂቃ ላይ ለአንተ እድል ሰጥቼ የሚሰማን ተናግረ እናቁም ወይ ደቂቃ ይዛለሁ። እኔ 30 ደቂቃ ካልኩ 30 ደቂቃ ነው። አሁን 21 ከ10 ነው በእኛ፣ ልክ 21 ከ40 ላይ አቆማለሁ። ስለዚህ ፈቃደኛ ነው የ30 ደቂቃውን ትሰጠናለህ ወይ? ጋደም ማለት ግን ትችላለህ። ቪዲዮን ዘግተህ መቀመጥ ትችላለህ እንደ ፍላጎት። እንደዚህ ብትቆይ ደስ ይለኛል። ካልሆነ ግን ብትቆይ መቆየት የማትችልበት condition ከሆነ ያንን ነውና ፈቃደኛ ነህ? መልስህን ልስማ።
ችግር የለውም እቆያለሁ። ትንሽ እንትን ካለኝ እነሳለሁ። በቃ
መልካም እሺ። ስለዚህ ዘሜ 1 ዘሜ 12 ቀጥይ።
ከተጫጫነኝ ትንሽ
ቶሎ ቶሎ አጠር አጠር አድርጋችሁ ምስጋና ከሆነ በ comment ም መጻፍ ስለምትችሉ ስለሚነበብ ታያርጉት። ሀሳብ የተለየ ሀሳብ ያላችሁ ሰዎች ብትመጡ ደስ ይለኛል። እችን 30 ደቂቃ ደክሞታልና ዘሜ ቀጥል።
ዜማ ነው የሚለው። እንደምናመሻችሁ።
Sorry፣ እኛ ጋር እንግዲህ
እሺ፣ ምንም ችግር የለውም። እኔም ከልጆች ጋር ስለሆንኩ ሀሳቤን ቶሎ ቶሎ እናገራለሁኝ። ሀብታሙ በጣም የሚገርም ሰው ነው። የመልካምነቱን ጥግ በሰራው ስራ እያየን ነው። መጀመሪያ ከሱ ሳይሆን መጀመር የምፈልገው አሁን ሁላችንም ገብተን የተሰማንን ስሜት እየተናገርን ነው። የምናደንቀው እያደነቅን ነው። የምንጠይቅ እየጠየቅን ነው። ግን ሰው ስለመሆን በጣም ብዙ ሰው እያወራ ነበር። ልጁ ከሰው በላይ የክርስቶስ ማንነት ያለው ልጅ ነው እና ሰው እናድርገው ምናምን ምናምን ባንል ጥሩ ነው። ልክ አይደለም። ልጁ ከሰራው ስራ ጋር ከኖረው ኑሮ ጋር ሰው እናድርገው ማለት ከዚህ የተሻለ ሰው አይተን እናውቃለን ወይ? ወንድ ልጅ እኮ ብዙ ነገራችንን ሲያበላሽ፣ ልጆቻችንን ሲቀጥፍ፣ የሰው ሕይወት ሲያጠፋ ነው እያየን ያለ ነው እና በዚህ ዘመን የተገኘን አንድ ሰው ሰው እናድርገው ብሎ ማለት ልክ አይደለም። እናግዘው፣ ወንድማችንን አብረን እንሁን ነው የሚባለው። በዚህ መልኩ ብናስተካከለው የልጁን አእምሮ አንነካም። Already ከሰውነት ሚዛን ያለፈ ልጅ ነው። የክርስቶስን ማንነት እያየንበት ያለ ልጅ ነው እና በጣም የሚገርም በጣም የሚደንቅ ማንነት ያለህ ልጅ ነህ።
ዜማዬ፣ ምናልባት አሁን ልክ አንቺ ያሰብሽውን ሀሳብ የቋንቋ ልዩነት ማለትም ሰዎች ሲገልጹ የገለጹበት ነው እንጂ የልጅቷም ሀሳብ ፍቄ እሱን
አይ እንዳንል ነው ከዚህ በኋላ እንዳንል እኔ እየተሰማኝ ስለነበረ እሱ ላይ ደግሞ ምን ይፈጥራል የሚለውን ነው። ልጁ መለኪያው high ነው። ከሰው ልጅም እየተመደበ አይደለም አሁን በአሁኑ ሰዓት እና ዲሲፕሊኑ በራሱ ካደረገው ስራ በላይ የሚገርም ነው። ማለት ሲያወራ አይታችሁታል። በጣም ቁጥብ ያለ ወንድ ወንድ የሚሸት ደስ በሚል ስነ ምግባር እንዳደገ እንደከፋው እንኳን እኮ ሌላ ወጣ ያለ ንግግር እንኳን አልተናገረም። ስነ ስርዓት ያለው ልጅ ነው እና ስለ ትዳርህ መደበቅ የምትፈልገውን ነገር መደበቅ ትችላለህ። ስለ ትዳርህ ሚስጥር ማውራት ያለብህን ነገር ስለአንተ ስለሷ ማውራት ግዴታ የለብህም። የሚመለከተንን ብቻ ብታሳውቀን መብት አለህ። Detail ሁሉ ነገር ውስጥ የመግባት እንትን የለህም። ሁለተኛ ነገር ደግሞ ልል የምፈልገው ነገር ራስህን በጣም ነው መጠበቅ ያለብህ። በዚህ ሰዓት ጠላት ሊኖር ይችላል። ቅድም ያሰብኩትን እየተናገረች ነበር እና ምናልባት ጥፋተኛም ልትሆን ትችላለህ እኛ በማናውቀው።
ዜማዬ thank you። እንግዲህ ያው ደቂቃውን ቶሎ ቶሎ ተጠቅመነው እንድንሄድ ነው ተብሎም ስለነበረ ነው። ያው ሀሳብ ድግግሞች እንዳይሆኑ ተባረኪልን። ለሀሳብሽ እግዚአብሔር ይስጥሽ። ቀጣይ ወደ ፈረንሳይ ለጋሲዮን ልሂድ። ከዛ ወደ
ከፈረንሳይ ያስወጣችኝ ፈረንሳይ ነበርኩ። እኔም ከለጋሲዮን ከሀገሩ ነኝ።
ጂጂ guest ላኪ፣ Guest ላኪ።
አመሰግናለሁ።
እሺ ተባረኪ።
ተባረክ።
ዜማዬ። እሺ ፈረንሳይ ለጋሲዮን ቀጥል።
ፍቄ ይሰማሉ?
አዎ ትሰማለህ።
እንዴት አመሻችሁ?
እሺ።
ጂጂ ነው የሚገባው። እሺ።
Net ስለሌለ ነው፣ ስልኩም ስለሚያስቸግር ነው። እኔ አንድ ጥያቄ ነው ፍቄ፣ ሁሉንም ነገር አንተ ስላልከው ችግር የለውም። አንተ ባልከው ነገር እየሰማሁ ነው። ቅድም ሰላም የምትባል ልጅ ገብታ ሊያስፈራሩ የመጡ ሰዎች አሉ የተባለውን ሀብቴ መልሰህበታል። ግን እነማን ናቸው ምንድን ናቸው የሚለውን ከእሷ የተላኩ ናቸው ወይስ እንደገና ደግሞ እኛ ከጎን አለን። እሺ እኛ አዲስ አበባ ልጆች ነን፣ በማንኛውም ነገር ከጎን አለን። ሌላውን ቲክቶክ ላይ ያለውን ያው ልክ እንደነ ፍቄ ያሉ ሰዎች ገብተው የሚያግዙ ስለሚሆን እኛ ደግሞ personal ለሚመጣው ነገር በውስጥ አለን። ትላንትናም ስልክ ተሰጥቶኝ አንድ አብራ ያደገች ልጅ መሰለኝ ደውዬላታለሁ፣ አለም የምትባል ብዙ አውርተናል። ነግራህም ከሆነ አዝመራ እባላለሁ፣ የፈረንሳይ ለጋሲዮን ልጅ ነኝ። አጠቃላይ አዲስ አበባ ከተማ ውስጥ ያለን ወጣቶች በእንደዚህ አይነት ሰውን በሚያሸ